ውድና የተከበራችሁ የመሐመድ ሳኒ YouTube channel አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አለን አልሐምዱሊላህ። እኔ በጣም ሰላም ነኝ። አሁንም በእሳተ ገሞራ ተከስቻለሁ ማለት ነው። በአፋር ክልል ላይ ያለው የእሳተ ገሞራ ፍንዳታ ኃይሉን እየጨመረና ጉልበቱን እየጨመረ ያለበት ሁኔታ፣ በየቦታው ፍንዳታው እየተከናወነ ያለበት ሁኔታ ነው ያለው ማለት ነው። አንዳንድ እናውቃለን ባዮች ደግሞ ዋጋ እንደሚያስከፍላቸው ያላወቁ ፎቶ ለመነሳትም ሆነ ቪዲዮ ለመቅረጽ ብለው በዛ አካባቢ ላይ እየተመላለሱ ያሉ ሰዎች ጥንቃቄ ልታደርጉ እንደሚገባችሁ፣ በእግራችሁ የተረገጣችሁበት ቦታ ሊፈነዳ እንደሚችል ስጋት እየፈጠረ ይገኛል። ሳይንቲስቶችም ይህን ነገር እየነቀፉትና እንደዚህ አታድርጉ እየተባለ ይገኛል ማለት ነው። እንግዲህ የአፋር ክልል ከሙሉ ሙሉ በሙሉ በተለይ የአፋር ክልል ብቻ ሳይሆን የስምጥ ሸለቆ ሀገራቶች በአጠቃላይ በባህር ላይ ተንሳፈው እንደሚገኙ ስጋቱ እየጠነከረ እየሄደ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ የስምጥ ሸለቆ ሀገራቶች ማለት ኬንያን ጨምሮ አዲስ አበባም እስከ ደሴ እስከ መቀሌ ትግራይ ድረስ በባህር ላይ ተንሳፈው ያሉ ሀገራቶች እንደሆነና ስጋታቸው በቀን ወደ ቀን እየጎላና እየገዘፈ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ወገኖች እንደዚህ አይነት ነገር በጣም የአላህ ቁጣና የተፈጥሮ አደጋ ልናመልጠው የማንችለው አደጋ እስከሆነ ድረስ በተቻለን አቅም ጥንቃቄ ልናደርግና ራሳችንን ወይም ደግሞ ወገኖችን በዛ አካባቢ ያሉትን ወገኖች ከቦታው ላይ የማስወጣት ስራ ተጠናክሮ ሊቀጥል እንደሚገባው ልናውቅ ይገባል ማለት ነው። በተለይ አፋር ክልል ላይ በአሁን ሰዓት ላይ ያለው የእሳተ ገሞራ ፍንዳታና የመሬት መንቀጥቀጡ ከልክ በላይ እየሆነ ያለበት ሁኔታ ነው ማለት ነው እየተነገረ ያለው። በጣም ከባድ ነገር ነው። ይህን ነገር ደግሞ ቶሎ ብሎ ከቦታው ላይ መልቀቅና ከቦታ ላይ መውጣት አስፈላጊ ሆኖ እየተነገረ ይገኛል። አንዳንድ ሰዎች ያው ደግሞ በማወቅም ይሁን ባለማወቅ እዛ ቦታ ላይ እየሄዳችሁ ፎቶ የምትነሱ ቪዲዮ የምትቀርጹ ሰዎች ጥንቃቄ እንድታደርጉና እንደዚህ አይነት ተግባሮችን እንድታቆሙ ሳይንቲስቶች እየተናገሩ ይገኛሉ ማለት ነው። እንግዲህ የአፋር ክልል በእሳተ ገሞራ የተጥለቀለቀችና ሙሉ በሙሉ የአፋር ክልል በእሳት ባህር እንደምትጥለቀለቅ እየተነገረ ይገኛል ማለት ነው። ይሄን ደግሞ ማንም ሊመልሰውና ሊያቆመው የሚችል ጉዳይ አይደለም። ከፈጣሪ የመጣን ነገር ማንም ሊመልሰውም አይችልም። በተቻለን አቅም ጥንቃቄ ልናደርግና ለአፋር ሕዝብ ደግሞ እርዳታም ይሻሉ። ከቤታቸው ተፈናቅለው ወትሮውንም እንግዲህ የአፋር ሕዝብ አርብቶ አደርና አርሶ አደሮች ስለሆኑ ለየብቻ ተበታትነው በየጫካ ውስጥ የሚኖሩና ከተማን የማይፈልጉ አርብቶ አደሮች ናቸው ማለት ነው። ለእንስሳቶቻቸው ሲሉ ከተማ ከእንስሳ ጋር ስለማይስማማ በረሃ ላይ እንግዲህ ተበትነው ያሉ ማህበረሰቦች ናቸው። እነዚህ ማህበረሰቦች ደግሞ ከወትሮውም በዛ አካባቢ ስላሉ መረጃው ቶሎ ሊደርሳቸው ይችላል። ምናልባት ከክፍለ ሀገር ላይ ከወደ ከተማ አካባቢ ላይ ተንስታችሁ ፎቶ ለመነሳትም ሆነ ቪዲዮ ለመቅረጽ ወደዛ አካባቢ የምትሄዱ ሰዎች እና የተረገጣችሁበት መሬት ወዲያው አየር በአየር ሊፈነዳ እንደሚችል ስጋቱ ቀን በቀን እየጨመረ እንደሚገኝ እየተነገረ ይገኛል ማለት ነው። ከታዘብኳቸው ነገሮች ውስጥ እንግዲህ ትላንትና ያው ሚስተር አብነት እንዳያችሁት ቪዲዮ እየቀረጸ ባለበት ሰዓት ላይ እንግዲህ እሱ አሁን ለቪዲዮ ብቻ ብሎ አይደለም እዛ የሄደው፣ እርዳታ ለመለገስና ወገኑን ለማገዝ ለመርዳት ብሎ እዛ ጋር በመገኘቱ የሆነ ቪዲዮ በሚቀርጽበት ሰዓት ላይ እንግዲህ ፈጣሪ አትርፎታል። ከጀርባው ሌላ አዲስ ፍንዳታ እንደፈነዳ የተመለከታችሁት ነው ማለት ነው። በተለይ በጠዋቱ ቪዲዮ ላይ አቅርቤዋለሁ ማለት ነው።
ምናልባት ከኋላው የፈነዳው ነገር በእግሩ የቆመበት ቦታ ላይ ሊፈነዳ የሚችል ነገር እንደሆነ ልንገነዘብ ይገባናል ማለት ነው። ይሄ ደግሞ ዋጋ ያስከፍለናል። ዋጋ የሚያስከፍለን ነገር እና ህይወታችንን ሊያሳጣ የሚችል ነገር ከማድረግ ቆጠብ ብለን፣ ሳይንቲስቶች ለራሱ ከርቀትና በሳተላይት አማካኝነት ነው ያንን ነገር በቪዲዮም ሆነ በፎቶ እያስቀሩት የሚገኙት እንጂ በአካል እዛ ቦታ ላይ ተገኝተው አይደለም። በፎቶም ሆነ በቪዲዮ እያስቀሩልን ያሉት። እና ማህበረሰባችን ደግሞ ወይ ሞኝነት አንለውም ወይ ብልጥነት አንለውም፣ የሌለ ተግባሮችን እየሰራና ቦታው ላይ እየሄዳችሁ ፎቶ ለመነሳት፣ ካሜራ ለመቅረጽ፣ ለሚዲያ ብላችሁ ይህን ነገር የምታደርጉ ሰዎች ጥንቃቄ ልታደርጉ ይገባችኋል እና ለህይወታችሁ ዋጋ እንድትሰጡ እየተነገረ ይገኛል። እንግዲህ የፈንታሌ ተራራ ያው ሙሉ በሙሉ እየቀለጠ፣ አለቱም እየቀለጠ እየወረደ እንደሆነ እየተነገረ ይገኛል። በየቦታው በየአካባቢው ፉልሃ እየፈለቀ እንደሆነና ከባባድ ጩኸቶች እየተሰሙ እንደሆነ፣ የፈነዱበት ቦታዎች በጣም ጎርጉደው ወደ ታች ጥልቀታቸው እንደማይታይ እየተነገረ ይገኛል ማለት ነው። ይህን ደግሞ ስንቶቻችን ጥንቃቄ፣ ህዝቦቻችን ጥንቃቄ ልናደርግ ይገባል። በሌላ በኩል ያው እንደምታውቁት የመንግስት አካላት እርዳታ ለማድረግ የአፋርን ህዝብ ከቦታው ለማስወጣት ጥረት ላይ እንዳሉ ሳይንቲስቶች አመስግነዋል ማለት ነው። ከዚህም በላይ ሊሰራበት ይገባል። እንግዲህ የአፋር ህዝብ ከሞቀ ቤቱ ከዛ ቦታ ላይ እየተፈናቀለ ቢገኝም ድጋሚ የሚያርፍበት ቦታ እና የሚቀመጥበት ቦታ የተሻለ ቦታ እንዲያገኙና ለእንስሳቶቻቸው ምቹ የሆነ ቦታ ሊያገኙ እንዲገባቸው የማድረጉ ስራ ሊከናወን እንደሚገባ በዚሁ መልኩ ልናሳስብ እንወዳለን ማለት ነው። ውድ ቤተሰቦቼ፣ የሀገሬ ልጆች፣ ወገኖቼ፣ ዱዓ ልናደርግ ይገባናል። ጸሎት ልናደርግ ይገባናል። እንግዲህ አፋር ላይ የተከሰተው ነገር መላው ኢትዮጵያን ሊያፈርሳት እንደሚችል ልንዘናጋ አይገባም ማለት ነው። ይሄ እንግዲህ የአላህ ቁጣ ነው። የፈጣሪን ቁጣ ደግሞ ማንም ሊመልሰውና ሊያስቀረው የሚችል ጉዳይ እስካልሆነ ድረስ ልናውቅና ልንገነዘብ ይገባናል ብዬ አምናለሁ። ውድና የተከበራችሁ የቻናሌ አድማጭ ተከታታዮች፣ ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮችም like፣ share እያደረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ ከልብ እናመሰግናለን። والسلام عليكم ورحمة الله وبركاته።